አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የክቡር ሙስጠፌ መሐመድ የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር፣ ክቡር አቶ ከድር ጀዋር የድሬዳዋ አስተዳደር ከንቲባ፣ ዶክተር ቢቂላ ሁሪሳ፣ አቶ አብርሃም አለኸኝ የፓርቲዎች የጋራ ምክር ቤት ሰብሳቢ፣ ወይዘሮ ራሄል የሀገራዊ ምክክር ኮሚሽን ምክትል ሰብሳቢ፣ ወይዘሮ ሂሩት፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶቻችን፣ እዚህ በጅግጅጋ ከተማ የኢትዮጵያ ፕሬስ ድርጅት ከሶማሌ ብሔራዊ ክልላዊ መንግስት ጋር በጋራ በመሆን ባዘጋጀው ስለ ኢትዮጵያ በተሰኘው የፓናል ውይይትና የፎቶግራፍ ኤግዚቢሽን ላይ ለመታደም ስለመጣችሁ ሁላችሁንም ከልብ አመሰግናለሁ። እዚህ በመካከላችን ቀደም ሲል ከገለጽኳቸው የተከበሩ እንግዶቻችን፣ የስራ ኃላፊዎች በተጨማሪ የሀገር ሽማግሌዎች፣ ኡጋዞች፣ የሃይማኖት አባቶች፣ አባገዳዎች እና የመከላከያ ሰራዊት ከፍተኛ መኮንኖች፣ የፌዴራል ፖሊስ ከፍተኛ ኃላፊዎች፣ የዲሞክራሲ ተቋማት ኃላፊዎች፣ የሕዝብ እንባ ጠባቂ ተቋም ኃላፊ፣ የኢትዮጵያ መገናኛ ብዙኃን ባለስልጣን ኃላፊ፣ የመገናኛ ብዙኃን ኃላፊዎች እዚህ በመካከላችን ይገኛሉ። ስለዚህ ስለ ኢትዮጵያ በተሰኘው የፎቶግራፍ ኤግዚቢሽን እና ወይም አውደ ርዕይና የፓናል ውይይት ላይ ለመገኘት ስለ ኢትዮጵያ ለመምከር የሚመለከታቸው አካላት ሁሉ ተገኝተዋል። ከዛ በተጨማሪም የፖለቲካ ፓርቲዎች ተወካዮችና አመራሮችም እዚህ በመካከላችን ይገኛሉ። ሁላችሁም በጣም አጭር በሚባል ጊዜ ውስጥ ጥሪ አስተላልፈን ጅግጅጋ ከተማ ሶማሌ ክልል ስለተገኛችሁ በድጋሜ በኢትዮጵያ ፕሬስ ድርጅት ሰራተኞች፣ አመራሮች፣ የቦርድ አባላት ስም እጅግ በጣም አመሰግናለሁ። ስለ ኢትዮጵያ የተሰኘው የፎቶግራፍ አውደ ርዕይና የፓናል ውይይት መነሻውን ከጅግጅጋ አድርገን በመላው ሀገሪቱ በሚገኙ በ11 ከተሞች ላይ የፎቶግራፍ አውደ ርዕይና በተለያዩ ሀገራዊ ርዕሰ ጉዳዮች እጅግ በጣም አስፈላጊ በምንላቸው፣ አንገብጋቢ በምንላቸው ሀገራዊ ጉዳዮች ላይ የፓናል ውይይት እያደረግን እንደ ሚዲያ የምክክርና የውይይት የሀሳብ መለዋወጫ መድረክ መሆናችንን የበለጠ እያጎለበትን እንሄዳለን። እዚህ መድረክ ላይ የሚመለከታቸው አካላት ደግሞ ይህንን ሀሳብ በደንብ ይረዱታል ብለን እናስባለን። ምክንያቱም ጊዜው የበለጠ ምክክር የምናደርግበት፣ የበለጠ የተግባር ስራ የምንገልጥበት እና ሀገራችን ደግሞ ሕዝቦቿ ለዘመናት የሚመኙትን ሽግግር የምታረጋግጥበት ጊዜ የግድ መሆን ስላለበት ይህ የምክክር ወቅት ጊዜ አስፈላጊ ስለሆነ እኛ ጀምረነዋል። የጀመርነውን እንቀጥላለን። ሌሎች ተቋማትም ደግሞ በየራሳቸው platform በዚሁ መልኩ ይቀጥሉበታል ብለን እናስባለን። So በአጠቃላይ እንደ ሀገር በጉዟችን ሁሉ ምን ያህል ተሳክቶልናል፣ ምን ያህሉን አፍርሰን እንደ አዲስ ጀምረናል፣ በምን ያህሉስ ላይ ባለው ላይ ጨምረን ተጉዘናል ነው ወይስ ያፈረስነውን ሳንገነባ ትተነው ነው የመጣነው? ለምን አልተሻገርንም? እንዴት እንሻገር? የሚሉና ሌሎችም በየዘመናቱ የተነሱ የህዝብ ጥያቄዎች ምን ይመስላል የሚለውን በፎቶግራፍ ኤግዚቢሽን አውደ ርዕዩ ላይ ቀደም ሲል ጎብኝታችኋል። ከ60ዎቹ ጀምሮ የነበሩት ጥያቄዎች ምን ነበሩ? በየዘመናቱ የነበሩት መሪዎች ምን አይነት ሀገር የማልማት ህልም ነበራቸው? ያ ህልም ለምን አልተሳካም? ጥያቄዎቹ እንዴት ተነሱ? ምን ምላሽ አገኙ? ምላሽ ባለማግኘታቸው ደግሞ ምን ተከተለ የሚለውን ጭምር በፎቶግራፍ አውደ ርዕዩ ላይ ወደ 500 የሚሆኑ ፎቶዎች እዚህ አቅርበናል። እሱን አይታችሁታል። እጅግ በጣም እናመሰግናለን። ስለዚህ ዘላቂ ሰላምና ደህንነት ማረጋገጥ ስለ ኢትዮጵያ፣ የዜጎችን የኑሮ ደረጃ የተሻሻለባትና አስተማማኝ ኢኮኖሚ የገነባች፣ ልዕልናዋን ያረጋገጠች ሀገር መገንባት ስለ ኢትዮጵያ የግድ የሚለን ወቅት ላይ ስለሆነ ወደ ውይይት ፕሮግራማችን ከመሄዳችን በፊት ከ1960ዎቹ ጀምሮ አሁን እስካለንበት ጊዜ ድረስ ያለውን የሚያመላክት ዋና ዋና ሁነቶችን የያዘ የፎቶ መጽሐፍ አዘጋጅተናል። ይህ የፎቶ መጽሐፍ ስለ ኢትዮጵያ የሚል ርዕስ ነው የሰጠነው። ስለዚህ ያለፈውንም፣ በጣም ያለፈውንም፣ በመካከል ላይ ያለፈውንም፣ የትላንቱንም እያየን ለዛሬና ለነገ መነሻ ይሆነናል ብለን የምናስበው የፎቶ መጽሐፍ ነው ያዘጋጀነው። ይህንን የፎቶ መጽሐፍ እንድትመርቁልን በአክብሮት ወደ መድረክ የምጋብዛቸው ሰዎች አሉ። የፎቶ መጽሐፉን ከመረቅን በኋላ በቀጥታ ወደ ፓናል ውይይቱ እንሄዳለን። ፓናል ውይይቱ ላይ የተዘጋጁ ጽሁፎች አሉ። መድረኩን የሚመሩልን በጣም የተከበሩ ሰዎች አሉ። ስለዚህ ወደዛው ነው የምናመራው። መጽሐፉ እንዲመርቁልንና ወደ ፓናል ውይይቱ በተዘጋጀው መሰረት እንድንሄድ ክቡር አፈ ጉባኤን፣ ክቡር ፕሬዝዳንትን እንዲሁም ደግሞ ዶክተር ቢቂላን፣ አቶ አብርሃምን እና አቶ ከድር እንዲሁም ደግሞ ከፓርቲዎች የጋራ ምክር ቤት ዶክተር ራሂል እንዲመርቁልን በአክብሮት ጋብዛለሁ። መጽሐፉን ይከፍቱልንና ከፍ አድርገው ያሳዩአችኋል። እጅግ በጣም እናመሰግናለን። ከፍ አድርጋችሁ መጽሐፉን አንድ ያሳዩልን። ይሄ ለዛሬና ለነገ መመልከቻ እንዲሆን አስበን ያዘጋጀነው የፎቶ መጽሐፍ ነው። ወደፊትም እንደዚህ አይነት ተመሳሳይ ህትመቶችን እንቀጥላለን። ከዚህ በፊትም አሻራ የተሰኘ መጽሐፍ አዘጋጅተናል። እጅግ በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ክቡራን እንግዶች፣ እንኳን ወደ ሶማሌ ክልል ዋና ከተማ ወደ ጅጅጋ ለዚህ ታሪካዊ መድረክ መጣችሁ። በጣም ደስ ብሎናል። እንግዲህ በዛሬው ቀን በአገር አቀፍ ደረጃ የታሰበ በ11 ከተሞች የሚካሄድ እንደዚህ አይነት የኤግዚቢሽንና የፓናል ውይይትን ለመጀመር ጅጅጋ ከተማ በመመረጧ በጣም ደስ ብሎናል። መድረኩ እንደታሰበው ጠቃሚ እንደሚሆንና ጥሩ ጥሩ ሀሳቦች የሚወጡበት፣ ለሀገራችን የሚጠቅሙ ሀሳቦች የምናፈልቅበት እንደሚሆን እየተማመንኩ ወደ ዋናው አወያይ ወደ አፈ ጉባኤ ክቡር ታገሰ ጫፎ አስተላልፌ ቀጣዩ የመድረኩ panel discussion ኖች ለመክፈት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ሁላችሁም ለዚህ ፕሮግራም ለመታደም እንኳን በሰላም አደረሰን ለማለት እፈልጋለሁ። እንግዲህ የዛሬው እዚህ በስዕል ኤግዚቢሽን ያየነውም ሆነ የፓናል ውይይቱን አጀንዳ ርዕሰ ጉዳይ ስንመለከት ስለ ኢትዮጵያ ግድ ይለኛል ነው። ወደ ግል ከወሰድነው ስለ ኢትዮጵያ ግድ ይለኛል፣ ስለ ኢትዮጵያ ያገባኛል፣ ስለ ኢትዮጵያ ልማት ያገባኛል፣ ስለ ኢትዮጵያ ሰላም ያገባኛል፣ ስለ ኢትዮጵያ ብልጽግና እድገት ያገባኛል፣ ስለ ኢትዮጵያውያን አብሮነት፣ ወዳጅነት ያገባናል፣ ስለ ኢትዮጵያውያን መቻቻል ያገባናል። ስለዚህ ኢትዮጵያን መለወጥ፣ ማሳደግ፣ መቀየር በእጃችን ነው ያለው። ለዚህ የሚሆነውን ነገር ሁሉ ኢትዮጵያውያን እጅ ለእጅ ተያይዘን ልዩነት ሳይገድበን የፖለቲካ አመለካከት ልዩነት ይሁን፣ የእምነት ልዩነት ይሁን፣ የማንነት ልዩነት ይሁን፣ እነዚህ ሁሉ ሳይገድቡን አንድ የሚያደርገን ነገር አለ። ያም ኢትዮጵያዊነታችን ነው። የጋራ አገር አለን። ይህን የጋራ አገር የመለወጥ፣ የማሳደግ፣ የማበልጸግ ኃላፊነት የኛ ነው። ከፈጣሪ በታች ኢትዮጵያውያን እምነት ያለን ህዝቦች ነን። ባህል፣ ወግ ያለን ህዝቦች ነን። አብረን መኖር እናውቃለን። ታሪክ አለን። ከዚህ በመነሳት ብዙ ቅድም በስዕል ኤግዚቢሽኑ እንዳየነው ከ1950ዎቹ አካባቢ ጀምሮ ያለውን በአንድ በተወሰኑ ደቂቃዎች ውስጥ እስከዚህ ዕለት ድረስ ያለውን ነገር ለማየት ችለናል። ይሄ ሁሉ ታሪክ የሰራ በዚህ ውስጥ ያለ ድል አለ። በዚህ ውስጥ ምን አለ? ፈተና አለ። እንደገና ተስፋም አለ። ስለዚህ ያገኘነውን ድል በአግባቡ ይዘን ፈተናዎችን ደግሞ እንደተለመደው በጽናት ቆመን በጋራ ተከላክለን በአሁኑ ጊዜ የሚታዩ ከማንነት ጋር ይሁን ከእምነት ጋር የሚታዩ ጽንፈኝነቶችን በጋራ ታግለን አገር አቁመን አገር አጽንተን ረዥም ታሪክ የመንግስት ታሪክ ያለው አገር እና ህዝብ መሆናችንን ለዓለም ማስመስከር ይኖርብናል ማለት ነው። ይህን ለማድረግ እንዲቻል የዚህ አይነት ስለ ኢትዮጵያ ያገባኛል፣ የኢትዮጵያ ጉዳይ የእኔ የራሴ ነው ብለን ቆም ብለን አሁን በሀገራችን ያለውን ድልም ፈተናዎችንም በአግባቡ ተገንዝበን ከዚህ ፈተና መውጣት እንደምንችል፣ መሻገር እንደምንችል፣ ኢትዮጵያ እያሸነፈች እንደምትቀጥል ማሳየት ይኖርብናል ማለት። ይሄ የዚህ ትውልድ ኃላፊነት ነው። የአባቶችም የእኛም እና ቀጣይ ትውልዱም ይህን አደራ እንዲሸከም ማድረግ ያስፈልጋል ማለት ነው። ያን በጽናት ሁላችንም ለመቆም እዛም እዚህም የሚስተዋሉ ችግሮችን በሙሉ በልኩ ይዘን ማስተካከል እንድንችል አብሮ መምከር፣ መነጋገር፣ ልዩ የልዩነት ሀሳቦች ቢኖሩን እንኳን ቁጭ ብለን መክረን፣ አሁን ሀገራዊ ምክክር ኮሚሽንም ተቋቁሟል። በእያንዳንዱ አጀንዳ በዝርዝር ተነጋግረን መልክ ማስያዝ እንችላለን። ስለዚህ ይሄን ለማድረግ የሚያስችል ውይይት በየከተሞቻችን፣ ይሄ ጅግጅጋ ከተማ ላይ ዛሬ የምንጀምረው የመክፈቻው ስነ ስርዓት ነው። ከዚህ በመቀጠል በሀገሪቱ በትልቅ ከተሞች ተመሳሳይ ውይይቶች ይካሄዳሉ። ይህም በማድረግ ለምክክር ኮሚሽኑም መሰረት የሚጥል እና ህዝቡን ወደ ውይይት እና ዋና ዋና ጉዳዮች ላይ ትኩረት ማድረግ ላይ እንድናተኩር የሚያደርግ ህዝባዊ መድረኮች ማመቻቸት በማስፈለጉ ይሄ መድረክ ተመቻችቷል ማለት ነው። ስለዚህ የኢትዮጵያ ፕሬስ ድርጅት እና አጠቃላይ አመራሩንም ሆነ ባለሙያዎቹን ይሄን ብቁ ዝግጅት በማድረጋቸው እጅግ ከፍ አድርገን ልናመሰግን እንወዳለን። ከዚህ በመቀጠል ዶክተር ቢቂላና አቶ አብርሃም መነሻ ለውይይት የሚሆኑ መነሻ ሀሳቦችን ያቀርባሉ። እነዛ መነሻ ሀሳቦችን መነሻ በማድረግ ሁላችን በጋራ ውይይት የምናደርግበትና የጋራ አጀንዳና የጋራ ሀሳብ የምናደርግበት ወቅት ነው ማለት ነው። በእኔ በኩል ለዚህ ለመታደም የአዘጋጆቹን ጥሪ አክብራችሁ በጅጅጋ እዚህ በሰላም የፍቅር ከተማ በሆነው፣ ምስራቅ ኢትዮጵያ በባህሪው ይለያል። ምስራቅ ኢትዮጵያ ህዝቡ ነፃ ነው፣ ግልጽ ይናገራል፣ ያለውን ያካፍላል። የፍቅር ሀገር ነው፣ የፍቅር ከተማ ነው። እንኳን በድጋሚ ወደዚህ ስፍራ ለመታደም መጣችሁ ለማለት ፈልጋለሁ። በጣም እጅግ አድርጌ አመሰግናለሁ። እንግዲህ በመቀጠል ማቅረብ የሚጀምረው አቶ አብርሃም ነው።
የጽሁፉ መውጫ አለው። ዘጠኝ ክፍል ነው ያለው። መግቢያ አለው። አንደኛ ሁለቱ ያልተሳኩ አብዮቶች 1966 እና 1983 ማለት ነው። የለውጥ መሻት የተጫነው የጨነገፈው ምርጫ 1997፣ የፖለቲካ ድባቴ ከ1998 እስከ 2008 ዓመተ ምህረት ያለውን እንዘክራለን። የፖለቲካ መነቃቃት፣ ህዝባዊ አመጽ የተቀጣጠለበት ዘመን ነው። ይሄ ድህረ 2008 2009 ብለን ልናየው እንችላለን። የለውጥ መባቻ፣ ሰባት መደመር መንገዳችን ብልጽግና መዳረሻችን ብለን ላውንች ያደረግንበትና ወደ ስራ የገባንበት ነው። ስምንተኛው ተጠባቂ ትልሞች፣ ዘጠነኛው ማጠቃለያ ነው። ሁለት ነገር ታሳቢ ማድረግ ያስፈልጋል ብዬ አስባለሁ በዚህ ጽሁፍ። አንደኛው የፓርቲ እይታ አይደለም። አጠቃላይ ጽሁፉ የሚያሳየው ሀገራዊ ስርዓትን ነው የሚያሳየው። እንደ ሀገር ነው የምናየው እንጂ እንደ ፓርቲ ወደ አንድ ፓርቲ ጠቅልለን እንዳናመጣው አደራ ማለት እፈልጋለሁ። ሁለተኛው ደግሞ የ50 ዓመትና ከዛ በላይ ታሪክ ነው በዚህ ጽሁፍ የተዳሰሰው። ይህንን በ20 ስላይድ መጥኖ ማቅረብ የተለየ ድፍረት ይጠይቃል። እጅግ በጣም ከባድ ነው። ስለዚህ ማሳያዎቹን foundation ነው የምናስቀምጥ። እዚህ ሀገር የጎደለን ነገር ለሰው ልጅ ክብር ከመስጠት ጋር የሚያያዘው ነው። የሁሉም ነገር መነሻና መድረሻ ፖለቲካ አይደለም። የሁሉም ነገር መነሻና መድረሻ ideology አይደለም። የሁላችንም መነሻና መድረሻ ሰው ነው። እኔና እናንተ ነን። ይህንን ታሳቢ ማድረግ ያስፈልጋል ብዬ አስባለሁ። አንድነታችንን ከህብረ ብሔራዊ ወንድማማችና እህትማማችነት ጋር ማቆራኘት አለብን። ሰው ካለ ወንድም አለው፣ እህት አለው፣ አጋር አለው፣ ህብረት አለው። የዚህ ማሰሪያው ደግሞ ፍቅር ነው። ይህንን ለማንጠር ወንድማማችነትና እህትማማችነትን ታሳቢ ማድረግ ያስፈልጋል። ይህን ሰነድ ብቻ ሳይሆን በአጠቃላይ የኢትዮጵያን ሀልዎት ስንመረምር ትላንትና ዛሬን እና ነገን በውል የማየት ፖለቲካዊ ጥበብ መላበስ ያስፈልጋል። ትላንትን ቆርጠን ዛሬ ላይ ብቻ መቆም አንችልም። ዛሬ ላይ ቁመን ነገን መዘንጋት አንችልም። ሶስቱ ነገሮች ተያያዥነት ያላቸው ናቸው። ዘላቂ ሰላምና ብልጽግና ለማረጋገጥ ትርክትን መቀየር ያስፈልጋል። እዚህ ሀገር የተለያዩ ስሁት ትርክቶች አሉ። ሁላችሁም እንደምታውቁት በሃይማኖት የተለያዩ ስሁት ትርክቶች አሉ። ፖለቲካ ውስጥ ስሁት ትርክቶች አሉ። እርስ በርስ እንዳንግባባ፣ እንዳንዋደድ፣ እንዳንፋቀር፣ ዘላቂ ትልማችንና ግባችንን ታሳቢ እንዳናደርግ በአጠቃላይ መስተጋብራችን ላይ እንቅፋት የሆኑ ስሁት ትርክቶች አሉ። እነዚህን ስሁት ትርክቶች ወደ አዲስ ትርክት መቀየር አለብን። ለሰው ልጅ አእምሮ የማይመጥን ትርክት፣ ለሰው ልጅ አጠቃላይ መስተጋብር የማይመጥን ትርክት፣ ለእኔና ለእናንተ የፍቅር ግንኙነት፣ ተግባቦት የማይመጥን ትርክት ሁሉ የሚቆምበት ሁኔታ ማመቻቸት ይኖርብናል። ከትላንት የሚቀሰም ልምድ የዛሬና የነገ ትሩፋት ነው። ትላንትን ስናይ፣ ታሪክን ስንመረምር ለምን የሚል ጥያቄ ይነሳል። ታሪክ ላይ ተቸክሎ ለመቆም አይደለም፣ ግን ለምን ዛሬ፣ ለምን ነገ፣ ከታሪክ የምናገኘው ትምህርት ምንድን ነው? እነዚህ ነገሮች በደንብ ታሳቢ መደረግ አለባቸው። እንግዲህ ሁለቱ ያልተሳኩ አብዮቶች ብለን ያስቀመጥናቸው 1966 እና 1983 ነው። ኢትዮጵያ ውስጥ ሁለት ትልልቅ አብዮቶች ተሞክረዋል። ሁለቱም አብዮቶች በአብዮት ደረጃ ተሳክተዋል የሚል narration አለ፣ አልተሳኩም የሚል narration አለ። በአጠቃላይ አብዮቶቹ እንደ አብዮት ትልልቅ ግብን ከማሳካት፣ አገር ከማሻገር፣ ሕዝብ ከማሻገር አኳያ ሁለቱም አብዮቶች ያልተሳኩ አብዮቶች ናቸው። ሁላችሁም እንደምትረዱት ዓለምን የቀየሩ ትልልቅ አብዮቶች በዚህ ዓለም ላይ ተደርገዋል። በተለይ በጣም የሚታወቁት አምስት ስድስት አብዮቶች ናቸው። የአሜሪካ revolution፣ የእንግሊዝ revolution፣ የፈረንሳይ revolution፣ የቻይና revolution፣ የራሽያ revolution፣ አንዳንዶች የሃይቲ revolution ከጥቁር ሕዝቦች አጠቃላይ አብዮታዊ እንቅስቃሴ አኳያ ይገልጻሉ። እነዚህ አብዮቶች የተሳኩ ናቸው። ከሞላ ጎደል የዓለምን ቅርጽ ቀይረዋል ተብሎ ይታሰባል። Politically reform አረጋግጠዋል። Economically ም reform አረጋግጠዋል። ወደ ኢትዮጵያ ነባራዊ ሁኔታ ስንመጣ ግን እነዚህ አብዮቶች መነሻቸውና መድረሻቸው ምን ይመስላል የሚለውን ማየት ያስፈልጋል። እንግዲህ ቅድመ 1966 አብዮት 1953 ላይ አመፅ ተሞክሯል፣ ወይም የስርዓት ለውጥ ሙከራ ነበረ፣ አልተሳካም። የ1966 አብዮት ኢትዮጵያ ትቅደም ያለምንም ደም የሚል golden መርህ ነበረው። ኢትዮጵያ እንድትቀድም ይፈልጋል። ኢትዮጵያ ስትቀድም ደግሞ ምንም አይነት ደም መፋሰስ እንዲፈጠር አይፈልግም። ይሄ በጣም ቅዱስ ሀሳብ ነው፣ ጥሩ ሀሳብ ነው። በ1966 አብዮት በርካታ የፖለቲካ ፓርቲዎች ነበሩ። ወዛደር ሊግ፣ የኢትዮጵያ ጭቁን ሕዝቦች አብዮታዊ ትብብር፣ ኢህአፓ፣ መኢሶን እና የተለያዩ ፓርቲዎች ነበሩ። አብዛኞቹ almost all ማለት ይቻላል እርስ በርስ አይግባቡም። እርስ በርስ በመጠላለፍ ላይ የተመሰረተ የፖለቲካ ኑባሬ ነው የነበራቸው። በዚህ ምክንያት ኢትዮጵያንም ማስቀደም አልቻሉም። በተመሳሳይ ደም መፋሰስንም ማስቆም አልቻሉም። በጣም በታሪካችን the worst bloodshed የምንለው የተፈጠረበት ዘመን ነው። የዘውድ ስርዓት መገርሰስና በወታደራዊ መንግስት መተካት እንደ ስኬት ልንወስደው እንችላለን። እንደ ስኬት እንወስደዋለን። የመጀመሪያው አብዮት ስኬት የምንለው የዘውድ ስርዓቱን ገርስሷል። ሁለተኛው የመሬት ላራሹና የከተማ ቦታ ጥያቄ ከፊል እይታ ነው። ይህንን ማሳካት ችሏል። የመጀመሪያው አብዮት ማለት ነው። ከዲሞክራሲ ጥያቄ አኳያ፣ ከብሔር ጥያቄ አኳያ ግን መልሶት ያለፈው ነገር አልነበረም። በዚህ ምክንያት ይህንን አብዮት failed revolution እንለዋለን። የ1983 አብዮት የዲሞክራሲያዊት ኢትዮጵያ እሳቤ ነው። ዲሞክራሲያዊት ኢትዮጵያን መትከል ታሳቢ ያደረገ ነው። የበለጸገች ኢትዮጵያን የመትከል እሳቤ የያዘ ነው። የብሔር ጥያቄ ህገ መንግስታዊ እውቅና አግኝቷል። የራስን እድል በራስ የመወሰን መብት፣ ብሔር ብሔረሰቦች ለራሳቸው እውቅና ኖሯቸው ራሳቸውን በራሳቸው እንዲያስተዳድሩ ከማድረግ አኳያ መሰረት አስቀምጧል። የእኩል ተጠቃሚነት የቁልቁለት ጉዞ የታየበት ዘመን ነው። ዴሞክራሲ ከእኩልነት መርህ ውጪ ልናስበው የምንችለው በፍጹም አይደለም። የሞግዚት አስተዳደር ፖለቲካዊ ሸፍጥ እዚህም እዛም በግልጽ ይታይበት የነበረ ዘመን ነው። በጣም የሚያሳዝነው ደግሞ ጸረ ኢትዮጵያ ከፋፋይ ፕሮፓጋንዳ የነበረበት ዘመን ነው። በ27 ዓመት የታሪክ ጉዟችን አጠቃላይ ፕሮፓጋንዳችን እርስ በርስ እንድንዋደድ፣ እንድንፋቀር፣ እንድንከባበር፣ አንዳችን ለሌላችን መድኃኒት እንድንሆን፣ አንዳችን ለሌላችን ተስፋ እንድንሆን ሳይሆን በአጠቃላይ ኑባሬያችን ጨለምተኝነት ውስጥ እንድንገባ፣ እርስ በርስ እንድንጠላላ፣ በክፋት መንፈስ እንድንወረር ያደረገ ዘመን ከመሆኑ አኳያ የ1983 አብዮትን በራሱ የተሳካ አብዮት ነበር ብሎ መውሰድ አይቻልም። እንግዲህ የለውጥ መሻት የተጫነው የጨነገፈው ምርጫ የዚሁ አብዮት አንዱ ክፋይ ነው። ቅድመ ምርጫና የምርጫ ዕለት የታየ ዲሞክራሲያዊ ምርታ ይሄ በተስፋ ደረጃ በጣም የተቀነቀለነትና ቅድምም በስዕል አይታችሁታል። ሚያዝያ 29 1997 ዓ.ም የኢህአዴግ ደጋፊዎች ያደረጉት ትልቁ ሰልፍ ነው። ሚያዝያ 30 1997 ዓ.ም ደግሞ የቅንጅት በጣም ትልቁ ሰልፍ ነው። ይሄ አጠቃላይ ንቅናቄው በምርጫ ሂደት ደረጃ እስከ ምርጫው ቀን ድረስ የነበረው እንቅስቃሴ እውነት ለመናገር ተስፋ ሰጭና ትምህርት ሊወሰድለት የሚገባ ነው ብሎ መውሰድ ይቻላል። ከ3 አስርተ ዓመታት በኋላ የታየ ፖለቲካዊ መነቃቃት ነው የነበረው። ከ3 አስርተ ዓመታት በኋላ ከ1966 በተለይ ከቀይ ሽብር እና ከነጭ ሽብር የእርስ በርስ ፍትጊያ በኋላ ኢትዮጵያ ውስጥ ፖለቲካና ኮረንቲ በሩቁ የሚል አስተሳሰብ ነው ነግሶ የነበረው። ከዛ ወዲህ ቅድመ ምርጫ 1997 ጀምሮ ግን የተሻለ ተስፋ ሰጪ የፖለቲካ መነቃቃት የታየበት ወቅት ነው። የእድገትና ትራንስፎርሜሽን ተከታታይ እቅዶች እንደ ሀገር በአዎንታ የምናያቸው፣ በአዎንታ ልንወስዳቸው የሚገባ ጉዳዮች ናቸው ብለን እናምናለን። የኢህአዴግ መንታ መንገድ ተጋላጭነት። ኢህአዴግ ሁላችሁም እንደምታውቁት የአራት ብሔራዊ ድርጅቶች ድምር ውጤት ነው። በአራቱ ብሔራዊ ድርጅቶች ውስጥም የተለያዩ ስንጥቆች አሉ፣ የተለያዩ አለመግባባቶች አሉ። አንደኛው በሌላው ላይ የራሱን political hegemony ለመጫን ጥረት የሚያደርግበት ጊዜ ነው ብሎ መውሰድ ይቻላል። በአንድ በኩል አገር አገር የሚል አስተሳሰብ አለ። በሌላ በኩል ደግሞ ከሀገር በጣም እጅግ በጣም የወረደ የሰፈር ግንባታ ሀሳቤን ታሳቢ ያደረገ ነበር ብሎ መውሰድ ይቻላል። ኢህአዴግ እኩልነት ይናገራል በይፋ፣ ግን ደግሞ እኩልነት በጣም ተግባራዊ የማይሆንበት፣ ዴሞክራሲ የሚነገርበት የሚለፈፍበት፣ ዴሞክራሲ በተግባር የማይገለጽበት፣ የሰብአዊ መብት አያያዝ ችግር በስፋት የተጋረጠበት ሁኔታ ከመሆኑ አኳያ ኢህአዴግን በመንታ መንገድ ማየት የምንችልበት እድል አለ። አፈና፣ ጭቆና፣ የተደራጀ ስርቆትና ዘረፋ እንደ መብረቅ ብልጭ ብሎ የከሰመው ዲሞክራሲያዊ መነቃቃት መገለጫ አድርገን ልንወስደው እንችላለን። ይህንን ተከትሎ እንግዲህ የፖለቲካ ድባቴ ነው እንደገና ኢትዮጵያ ውስጥ ያገረሸው። ከቅድመ ምርጫ 1997፣ እንግዲህ ከ1983 እስከ 1996 ዓ.ም. really ኢትዮጵያ ውስጥ ዴሞክራሲ ነበር ወይ? ማህበረሰብ ውስጥ የዲሞክራሲ አስተሳሰብ መነቃቃቶች ነበሩ ወይ? ምልክቶች ነበሩ ወይ የሚለው ልንወያይበት እንችላለን። ነገር ግን ቅድመ 97 ምርጫ እና በምርጫ ጊዜ እንደዚሁም የተወሰኑ ወራት መነቃቃቶች ቀጥለው ነበረ። ከዛ በፊት ያለው almost all የጨለማ ጊዜ ነው። ከዛ በኋላ ደግሞ አሁንም 1998 እስከ 2008 ለተከታታይ 10 ዓመታት ኢትዮጵያ እንደገና ሌላ ድባቴ ውስጥ የገባችበት ሁኔታ ነው ያጋጠመው። እንግዲህ ፖለቲካና ኮረንቲን በሩቁ ያደረገው አምባገነናዊ ምልከታ ነው የተፈጠረው። የአውራ ፓርቲ የመድብለ ፓርቲ ተግባራዊነት እንደ አሸናፊነት የተቀነቀነበት፣ 100% የአንድ ፓርቲ ሰዎች ፓርላማን መቆጣጠራቸው እንደ ድል የተወሰደበት፣ እንደ ድል የተቆጠረበት ጊዜ ነው። የኢህአዴግ የ50 ዓመት የመግዛት ህልም በዚህ ሰዓት launch ተደርጓል። ከጃፓን የፖለቲካ ስርዓት የመንግስት ስርዓት ጋር በማያያዝ ኢህአዴግ ለቀጣይ 50 ዓመታት አውራ ፓርቲ ሆኖ የመቀጠል እድል ተስፋ ይኖረዋል ተብሎ በስፋት የተቀነቀነበት ወቅት ነው። የማድፈጥና የመዘናጋት የጎንዮሽ ገጽታ፣ ህዝቡ against ኢህአዴግ አድፍጧል። በጭቆና ተማሯል። በጭቆና ተማሯል። ግን መናገር አይፈልግም። በማድፈጥ ነው የመለሰው። እዚህ ጋር የፕሮፌሰር መስፍን ወልደ ማርያምን እንዘጭ እምቦጭ የኢትዮጵያ ታሪክ ማየት ያስፈልጋል ብዬ አስባለሁ። ማድፈጥ ምን አይነት ትርጉም እንዳለው እዛ በግልጽ ተቀምጧል። መንግስት ደግሞ በተቃራኒው ተዘናግቷል። በህዝቡ የተወደደ፣ በህዝቡ የተከበረ፣ 100% የፓርላማን ወንበር የተቆጣጠረ አድርጎ እጅግ በጣም የተዘናጋበት ወቅት ነው የነበረው። ጥድፊያ የታከለበት ከፍተኛ የሆነ ህገወጥ የመሬት ወረራ። ከዚህ በኋላ ኢትዮጵያ ያጋጠማት ይሄ ነው። የአውራ ፓርቲ መድብለ ፓርቲ መሻት ሁለተኛ ምዕራፍ ምርጫ 2007 ተመሳሳይ ነው። የተለየ ባህሪ አላመጣም። ሌላው በስጋት የታመቀ ሰላማዊ ሽግግር፣ በጣም ከፍተኛ ስጋት ነው የነበረው። ከክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት በኋላ እንደ ሀገር ልንቀጥል እንችላለን ወይስ አንችልም የሚል ከፍተኛ ስጋት ፈጥሮ ነበር። ግን ደግሞ ይሄ ስጋት በሰላማዊ ሽግግር የተጠናቀቀበት ሁኔታ ነው ያለው። የህዝባዊ እምቢተኝነት የመጨረሻው ምዕራፍ ከ2007 2006 የተወሰኑ ምልክቶች አሉ። አንዳንድ ክልሎች 2007 ሞቅ እያለ መጣ፣ 2008 በጣም ተቀጣጠለ። ስለዚህ ህዝባዊ እምቢተኝነት የመጨረሻው ምዕራፍ እዚህ ጋር የታየበት ሁኔታ ነው ያለው።
ሌላው የፖለቲካ መነቃቃት ነው። ህዝባዊ አመፅ የተቀጣጠለበት ዘመን ይሄ ድረስ 2008 እና 2009 ምናልባትም እስካሁን ድረስ የቀጠለ አድርገን ልንወስደው እንችላለን። ከፍተኛ የሆነ ሁሉ አቀፍ የህዝብ አመፅ የተስተናገደበት ምዕራፍ ነው። ከፍተኛ ነው፣ ሁሉ አቀፍ ነው። ሁሉም ህዝብ ከጫፍ እስከ ጫፍ ተነቃንቋል። በአፄ ኃይለ ሥላሴ ዘመነ መንግስት እንደታየው የጎጃም አርሶ አደር ብቻ የገፋው፣ የባሌ አርሶ አደር ብቻ የገፋው ወይም ደግሞ የትግራይ አርሶ አደር ብቻ የገፋው አይደለም። ወይም ደግሞ ወጣት ምሁራን ከተማ አካባቢ ያሉ ብቻ የነቀነቁት አይደለም። በአራቱም ማዕዘን ሁሉም ብሔር ብሔረሰቦች እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ የነቀነቁት ጊዜ ነው የነበረው። በኢትዮጵያ በሁሉም አቅጣጫ ማለት ይቻላል የተሰናሰለ ህዝባዊ እምቢተኝነት ተፈጠረ። ከውስጥም ከውጭም ግፊት የበዛበት ኢህአዴግ የአመራር ለውጥ ምልክት ማሳየት የጀመረበት ወቅት ነው። አሁን ባለው ቁመናችን መቀጠል አንችልም። ህዝቡ ተቆጥቷል ከጫፍ እስከ ጫፍ። ስለዚህ አመራር ለውጥ ያስፈልጋል የሚል በአንድ በኩል ጥያቄ ተነሳ። በተመሳሳይ ክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመልቀቂያ ጥያቄ እያቀረቡ ሰፊ የሆነ ንቅናቄ በድርጅቱ ውስጥ የታየበት ወቅት ነው። ከህወሓት ውጭ ያሉ የብሔራዊ ድርጅቶች ባልተለመደ መንገድ መናበብ ያሳዩበት፣ ስለ ኢትዮጵያ የመደመር እሳቤ፣ እጣ ፋንታችን መደመር ነው። እርስ በርስ መናበብ ነው። እርስ በርስ መግባባት ነው። እርስ በርስ መደማመጥ ነው። አንዳችን ለሌላችን መድኃኒትም ፈውስም ልንሆን እንችላለን የሚል የፖለቲካ አስተሳሰብ ብቅ ያለበት ጊዜ ነው። ስለዚህ በውስጠ ኢህአዴግ የተጀመረው የለውጥ ፍላጎት የማይቀለበስበት ደረጃ የደረሰበት ወቅት ነው። የለውጥ ኃይሎች መናበብ ከውስጥና ከውጭ በይፋ የታየበት ነው። ከውስጥ ከፍተኛ የሆነ የህዝብ ግፊት አለ። ከውጭ ደግሞ በተመሳሳይ ግፊት አለ። ይሄ ወቅት ከ1966ቱም ከ1983ቱም አብዮት በባህሪው ለየት ያለ ነው ብሎ መውሰድ ይቻላል። መሪ ያለው የህዝብ ንቅናቄ በብልሃት የተመራበት መድረክ ነው። ይሄ መድረክ በብልሃት ባይመራ ኖሮ ብለን እናስብ፣ በርካታ ነገሮች ወደ አእምሯችን ይመጣል ብዬ አስባለሁ። ለውጡን ያሰናሰለው የአመራር ጉዞ ኢህአዴጋዊ፣ ህዝባዊ እና ህገ መንግስታዊ የለውጥ ጉዞ ነው። ህገ መንግስታዊ የለውጥ ጉዞ ነው። ለውጥ ከአብዮት የሚለይበት መሰረታዊ ባህሪ ይሄ ነው። ሁላችንም እንደምናውቀው አብዮት ሁልጊዜም ከፊቱ ያለውን ይበላል፣ ከፊቱ ያለውን ይቆረጥማል። በሆነ expense ላይ ተመስርቶ ነው outshine የሚያደርገው። ለውጡ ግን ሁሉንም ነገር ታሳቢ ያደረገና reserve አድርጎ የመጣበት ሁኔታ ነው ያለው። ዴሞክራሲን ለመትከል፣ አገረ መንግስትን ለማጽናት ሪፎርሞች ያስፈልጋሉ። ከህገ መንግስቱ ጀምሮ ሪፎርም ያስፈልጋል። እነዚህ ሪፎርሞች ግን ህዝብን ማዕከል አድርገው መከናወን አለባቸው። ህዝብን ማዕከል አድርገው በግብታዊነት አይደለም ሊከናወኑ የሚችሉት። ህዝብ መወያየት አለበት። From the scratch እስከ elite ኡ ድረስ መግባባት አለበት። ከሰማይ በታች የማይነሳ ሀሳብ መኖር የለበትም። ሰው በልቡ የያዘውን፣ በአእምሮ የቋጠረውን አውልቆ በጠረጴዛ ዙሪያ መነጋገር አለበት። ይሄ ስር ነቀል ፖለቲካዊ ሪፎርም የሀገር እንዲያገኝ እድል የሚሰጥ ይሆናል። ህብረ ብሔራዊነትን የሚያጸና የመንግስት ስርዓት ግንባታ ያስፈልጋል። የመደመር ጉዞን በተስፋና በስጋት እንዲሞላ ያደረገ የፖለቲካ መድረክ ነው አሁን የምንገኝበት የፖለቲካ መድረክ። ሁላችሁም እንደምታውቁት በጣም ሰፊ ተስፋ አለ፣ ግን ደግሞ የተወሳሰበ ስጋት አለ። ሊሳኩ አይችሉም የተባሉ በርካታ አጀንዳዎች የተሳኩበት ዓመታት ነው። በርካታ አጀንዳዎች አንጻራዊ በሆነ መንገድ ነው መውሰድ ያለብን። ከሀገራችን አጠቃላይ ኢኮኖሚ አኳያ የታላቁ ህዳሴ ግድብ አንደኛና ሁለተኛ የውሃ ሙሌት ዝም ብሎ በአንድ ሌሊት የተፈጸመ አይደለም፣ የተፈጸመ አይደለም። ምርጫውን መውሰድ እንችላለን። በጣም ከውስጥም ከውጭም በርካታ ገፊ ምክንያት የነበረበት ነው። ይሄን ሁሉ ተሻግሮ ማለፍ የቻለ ነው። ህብረ ብሔራዊ ወንድማማችነትና እህትማማችነት በጽኑ አለት ላይ ለመመስረት ጉዞ ጀምረናል። አዲሱ ትርክት የምንለው እሱን ነው። አዲስ ትርክት፣ new dimension ያስፈልገናል። አማራው ለሶማሌው ወንድም፣ ሶማሌው ለአፋሩ ወንድም መሆኑን ማረጋገጥ አለብን። ቤተ እምነቶች ስለ ሰው ልጅ ክብር ማስተማር አለባቸው። ለእኩልነት መርህ ትልቅ ቦታ መስጠት አለባቸው። ፖለቲከኞች ከፖለቲካ ባሻገር ሁላችንም ከሰው ልጅ ክብር በታች ነን ብለው እንዲያምኑ ማድረግ አለብን። የብሔር ጽንፈኝነት፣ የኔ ብሔር ካንተ ብሔር ይበልጣል አይነት አስተሳሰብ፣ የሃይማኖት አክራሪነት፣ የብሔር ጽንፈኝነትና የሃይማኖት አክራሪነት እርስ በርስ ይመጋገባሉ። አንደኛው ሲሞቅ ሌላኛው ይቀዘቅዛል፣ ሌላኛው ሲሞቅ ሌላኛው ይቀዘቅዛል፣ ሌላኛው ሲቀዘቅዝ ሌላኛው ይሞቃል። ይሄ በሀገራችን ላይ የተጋረጠ የሰላማችንም የእድገታችንም ሰንኮፍ ነው። የሰላምና ደህንነት እጦት፣ የዜጎች ሞትና መፈናቀል፣ የዓለም አቀፍ ሁኔታ መቀያየር፣ የኑሮ ውድነት፣ የስራ ዕድል ፈጠራ እና ሌሎችም ችግሮች በጣም ብዙ ናቸው። የልማት የአገልግሎት አሰጣጥ ችግር፣ በተለይ የመልካም አስተዳደር ችግር፣ አሁንም የተደራጀ ስርቆትና ስርዓት አልበኝነት ታግለን ያላሸነፍነው መሆናችን፣ ዛሬም ችግር መኖሩ፣ ዛሬም ዘረፋ አለ፣ ዛሬም ስርቆት አለ፣ ዛሬም አገልግሎትን በገንዘብ፣ ይሄ ማለት መብትን በገንዘብ መግዛት ማለት ነው፣ አለ። ተፈጥሮ ወለድ ችግሮች፣ ኮሮና እንግዲህ በኢትዮጵያ ብቻ nearly ወደ 20 ሚሊዮን ሕዝብ ይጠፋል ወይም እናጣለን ተብሎ ተገምቶ ነበር። ቅድመ ትንበያዎች ነበሩ። እንዴት እንደተሻገርነው ሁላችንም እናውቃለን። የአንበጣ ወረርሽኝ ከጫፍ እስከ ጫፍ ድረስ እጅግ በጣም ተፈታትኖናል። ጎርፍ፣ ድርቅ ፈተናችን ነው። እነዚህ በስጋት ደረጃ ያስቀመጥናቸው ናቸው። ስለሆነም በአጠቃላይ በመደመር መንገዳችን፣ በመደመር ጉዟችን በጣም ትልቅ ግዙፍ የሆነ ተስፋ አለ፣ ግን ደግሞ ውስብስብ የሆነ ስጋት አለ። ይሄ የመሪ ጥያቄ ይሆናል ማለት ነው። ተስፋውን ማስፋት፣ የላቀ ደረጃ ማድረስ፣ ስጋቱን ደግሞ መቀነስ and ኢትዮጵያን በብልጽግና መንገድ ማሻገር ያስፈልጋል ማለት ነው። ይህን ለማድረግ ተጠባቂ ትልሞችን ታሳቢ ማድረግ ያስፈልጋል። ለውጡን የማሳካት ፖለቲካዊ ቁርጠኝነት መላበስ ያስፈልጋል። ተጠባቂ ትልሞች ላይ focus ማድረግ አለብን። አሁን ያለንበት የፖለቲካ ሁኔታ ሁላችሁም እንደምታውቁት ሁሉም ፖለቲከኛ የሆነበት ሁኔታ ነው ያለው። ይህን ለውጥ ለሆነ ፓርቲ ጠቅልለን የምንሰጠው ከሆነ የኃላፊነት ስሜታችን ጎደሎ ይሆናል። ስለሆነም መነሳት ያለብን ለውጡን own ከማድረግ ነው። የራሴ ነው፣ የሀገር መቀየር አለበት፣ የሀገር መሻገር አለበት፣ የሀገር መበልጸግ አለበት ብለን ማመን አለብን። ይሄን ለማድረግ ደግሞ ፖለቲካውን ማርጋት ያስፈልጋል። ፖለቲካውን ማስከን ያስፈልጋል። የባለፉት ከ1998፣ ከ2008፣ ከ2009 ዓመተ ምህረት ወዲህ ያለው የመነቃቃት ዘመን ነው ብንልም politically ግን በጣም inflated ሆነናል። ትንሹም ትልቁም ፖለቲከኛ የሆነበት ዘመን ነው። ምንድነው ምክንያቱ ከተባለ ፖለቲካው አለመስከኑ፣ ፖለቲካው አለመርጋቱ፣ የመንጋ ፍትህ፣ መንጋነት እዚህ ሀገር ላይ ትልቅ ቦታ እያገኘ በመምጣቱ ምክንያት የተፈጠረ ሽንቁር ነው። እንዳልነው የመጀመሪያው አብዮት fail አድርጓል። ሁለተኛው አብዮትም fail አድርጓል። ሶስተኛው ለውጥ ሌላ አብዮት የሚጠይቅ መሆን የለበትም። ከባለፉት ዓመታት ትምህርት መውሰድ ይኖርብናል። ለምንድን ነው የአንደኛው አብዮት የወደቀው ያልተሳካው? ሁለተኛው አብዮት ለምንድን ነው ያልተሳካው? ምን ስለጎደለ ነው? አሁን ይህንን መውሰድ አለብን። እኛ እንዳንወድቅ፣ እኛ fail እንዳናደርግ፣ እኛ እንደገና አፍርሰን የምንሰራ እንዳንሆን ጥንቃቄ ማድረግ ይኖርብናል። ህብረ ብሔራዊ አንድነትን እናጽና። ወንድማማችነትና እህትማማችነትን በኢትዮጵያ ምድር እንትከል። መደመርን ጥብቅ አድርገን እንያዝ። ኢትዮጵያን በብልጽግና ጎዳና እንምራ። አመሰግናለሁ።
አቶ አብርሃምን በጣም እጅግ አድርገን እናመሰግናለን። ሁለተኛውን መነሻ ሀሳብ ጽሁፍ የሚያቀርቡልን ዶክተር ቢቂላ ናቸው።
አመሰግናለሁ። አሁን ከቀረበው ወረቀት ቀጥሎ የማቀርበው ከለውጡ ቀጥሎ በለውጡ የተገኙ ድሎች ምንድን ናቸው? በድሎቹ ውስጥ ደግሞ ጥርሳችንን ነክሰን መጋፈጥ ያለብንና ማሸነፍ ያለብን ፈተናዎች ደግሞ ምንድን ናቸው የሚለው ላይ ትኩረት ያደረገ ነገር ነው የማቀርበው። የማቀርበው ጽሁፍ ርዕሱ ድሎቻችንና የማስቀጠያ መንገዶች ነው የሚለው። በሀገራችን ያለፉት 4 ዓመታት የለውጥ ጉዞ በርካታ ድሎች ተገኝተዋል። በትንሹ ኢትዮጵያውያን ወንድማማቾች ናቸው፣ አይበታተኑም። አንድ ላይ ልዩነቶቻቸውን አቻችለው ኢትዮጵያ የምትባል ጠንካራ ሀገር ለመገንባት የሚያስችል መሰረት እንጥላለን እንጂ ሌሎች በቀደዱት ቀዳዳ ተበታትነን፣ በሃይማኖት፣ በብሔር፣ በቋንቋ ተበታትነን ኢትዮጵያ የምትበታተን አገር አይደለችም የሚል ጥንስስ ተጥሏል። አንዱ ትልቁ ድል ይሄ ነው። ይሄን ማስቀጠል የሚችል ትውልድ ነን የሚል መነሻ ነው። እውነተኛ ዴሞክራሲን ለመትከል የሚያስችል ልቦናው፣ ዝግጁነቱ፣ ተቋማዊ አሰራሩን፣ ቁርጠኝነቱን ለመጀመር የሚያስችል መልካም ጅማሮ ተጀምሯል ብሎ መናገር ይቻላል። በሀገራችን ሳንፈታው የቆየነው፣ ለዘመናት እየተንከባለለ ለዜጎች ደም መፋሰስ ምክንያት የሆነ እውነተኛ ዴሞክራሲን እዚህ ሀገር ላይ የመትከል ችግር ባለፉት 4 ዓመታት በተጀመረው ጅምር ለማሳካት ይቻላል። ኢትዮጵያ ቁርጠኛ ከሆነች፣ ዜጎቿ ቁርጠኛ ከሆኑ እውነተኛ ዲሞክራሲን እውን እዚህ ሀገር ላይ ማድረግ ይቻላል የሚል ተስፋ የታየበት 4 ዓመት ነበረ ብሎ መናገር ይቻላል። ከዚሁ ጋር በተያያዘ በትርክት ለውጥ መንገድ ተጀምሯል። የትርክት ለውጥ ተደርጓል። የትርክት ለውጡ ኢትዮጵያውያን ወንድማማቾች ናቸው፣ ጠላት አይደሉም። በቂም፣ በቁርሾ፣ በባዕድነት፣ በመጤነት የሚተያዩ አይደሉም። ኢትዮጵያውያን ወንድማማች እህትማማቾች ናቸው የሚለው ነው የትርክት ለውጡ። ይሄ የትርክት ለውጥ ኢትዮጵያን ለማስቀጠል እጅግ በጣም ትልቅ መሰረት የሚጥል ነው። ይሄ ብቻ ሳይሆን የጥላቻ፣ የቂም በቀል፣ የመከፋፈል ትርክት በወንድማማችነት ትርክት ለመተካት የሚያስችል መልካም ጅምር ተጀምሯል። የትርክት ለውጥ የሚባለው ሁለተኛው bullet ላይ ያለው ነው። ዜጎች እንዲጠላሉ፣ እንደ ባይተዋር እንዲተያዩ፣ እንደ መጤ እንዲተያዩ፣ ሌላ አንዱ ሌላውን እንዲጠራጠር የሚያደርገውን ትርክት ነቅለን ሰው የትም ይወለድ የትም ይኖር ወንድማማች ነው፣ አብሮ ይኖራል የሚለውን ትርክት የመትከል ጅማሮ ነው የተጀመረው ማለት ነው። ይሄን ማስቀጠል የሚችልና በኢትዮጵያ ውስጥ ባህል ሊሆን የሚችል ስራ መስራት ይጠበቅብናል ማለት ነው። ወንድማማችነት፣ እህትማማችነት ትርክት ማለት ነው። የዜጎች አብሮነት ትርክት፣ አብሮ የመቀጠል ትርክት፣ አንዱ ሌላውን እንደ አይኑ ብሌን የማየት ትርክት፣ እንደ መጤ አለመተያየት ትርክት የተተከለበት 4 ዓመት ነበረ ማለት ነው። በዚህ ውስጥ ዋና ዋና የሚባሉ ድሎችም ተመዝግበዋል። አንዱ የተቋማት ግንባታ መልካም ጅማሮ ነው። ያለቀለት አይደለም፣ የተጠናቀቀ አይደለም። ተቋማትን መገንባት ካልቻልን ኢትዮጵያን ማስቀጠል አንችልም የሚለው ትልቅ ቁርጠኝነት እዚህ ሀገር ላይ ተጀምሯል። የተቋማት ግንባታ መልካም ጅማሮ፣ የፍትህ ተቋማትን መገንባት፣ የዴሞክራሲ ተቋማትን መገንባት፣ የመንግስት አገልግሎት ሰጪ ተቋማትን መገንባት፣ የጸጥታና ደህንነት ተቋማትን መገንባት፣ የዴሞክራሲ ተቋማትን ማጠናከር፣ ነፃ፣ ገለልተኛ፣ professional ሆኖ ከአንድ ፓርቲ፣ ከአንድ ቡድን፣ ከአንድ ባለስልጣን ባሻገር ለትውልድ የሚያገለግሉ ተቋማት እንዲኖሩን ማድረግ፣ የመጪው ትውልድ የሚረከባቸው ተቋማትን መገንባት የሚያስችሉ በጣም መልካም ጅምሮች ተጀምረዋል። ይሄም ብዙዎቻችሁ የጉብኝት እድል ያገኛችሁ ሰዎች ጎብኝታችኋል ብዬ አስባለሁ። የጸጥታ ተቋሞቻችን፣ የዴሞክራሲ ተቋሞቻችን፣ የደህንነት ተቋሞቻችን እንዴት ከየት ወዴት እየሄዱ እንዳለ ለማየት ይቻላል። ይሄኛው ትውልድ ይሄን ከሰራና ወደሚቀጥለው ትውልድ ማስረከብ ከቻለ ነፃ፣ ገለልተኛ፣ professional፣ ብቁ ተቋማት ይሄን አገር ያስቀጥላሉ የሚለው መልካም ጅማሮ የተጀመረበት ነው ማለት ነው። ይሄ ብቻ አይደለም። አካታች ህብረ ብሔራዊ ፌዴራሊዝም ለመገንባት የሚያስችል እዚህ የምታዩት ይሄን ሁሉ ያቀፈ፣ ሁሉንም ሃይማኖት፣ ሁሉንም ማንነት፣ ሁሉንም ቋንቋ፣ በየትኛውም የሀገሪቱ ማዕዘን ያሉ ዜጎችን ያቀፈ፣ ያሳተፈ፣ ተጠቃሚ የሚያደርግ ስርዓት ለመገንባት የሚያስችል መልካም ጅማሮ ተጀምሯል ማለት ነው። ኢትዮጵያ የሁላችንም፣ ለሁላችንም፣ ከሁላችንም የሆነች አገር ናት፣ እሷን እንገነባለን የሚለው የተጀመረበት ነው ብሎ መናገር ይቻላል። አፋጣኝ ኢኮኖሚ ሪፎርሞቹ አሁን ባለንበት ሁኔታ የኑሮ ውድነትና የዋጋ ንረት በኋላ እመጣበታለሁ የሚፈታተነው ቢሆንም ኢኮኖሚን ከውድቀት ለመታደግ የሚያስችሉ ጠንካራ ውሳኔዎች የተወሰኑበት፣ የአንድ ወር ደሞዝ መክፈል አቅቶት የነበረው ኢኮኖሚ እንዲያንሰራራ ለማድረግ የተቻለበት፣ በውጭ ጫና ምክንያት መድኃኒት ማስመጣት የማይችል፣ ብድሩን መክፈል የማይችል ኢኮኖሚ የነበረውን ያን ሁሉ restructure በማድረግ እንዲያገግም ለማድረግ የተቻለበት፣ አፋጣኝ የኢኮኖሚ ሪፎርሞች የተካሄዱበትና የሀገር ኢኮኖሚን ከውድቀት ለመታደግ የተቻለበት ወቅት ነበር ብሎ መናገር ይቻላል። ስኬታማ ምርጫ፣ ምርጫ አይገባችሁም፣ ሁሉን ነገር ዘግታችሁ አቁማችሁ ወደ ሽግግር መንግስት ሂዱ፣ ምርጫ ኢትዮጵያ ማድረግ አትችልም፣ ኢትዮጵያ እየወደቀች ያለች አገር ናት ተብሎ የነበረው ከ40 ሚሊየን ህዝብ በላይ ወጥቶ ተመዝግቦ ካርድ ወስዶ የሚፈልገውን የመረጠበት፣ ከነ ውስንነቶቹም ቢሆን ኢትዮጵያ የራሷን ምርጫ ማድረግ የምትችል አገር መሆኗን ያሳየንበት ወቅት መሆኑን በሚገባ መናገር፣ አስረግጦ መመስከር ይገባል ማለት ነው። የሀገር ህልውናና ሉዓላዊነት ማስከበር በውስጡ ያላችሁ ጀነራሎች፣ የጦር መኮንኖች እዚህ ያላችሁ ታውቁታላችሁ ምን ያህል ዋጋ እንደተከፈለበት፣ ምን ያህል ኢትዮጵያውያን ወጥተው ዘምተው ከ200 ኪሎ ሜትር በታች ደርሶ የነበረውን ጠላት አሳፍሮ የመለሰ ትውልድ መሆኑን፣ ኢትዮጵያውያን በ11 ግንባሮች በጦር ግንባር ውጊያ፣ በስንቅ ዝግጅት፣ በሚዲያ እና በተለያዩ 11 ግንባሮች ዘምተው ኢትዮጵያን ከውድቀት ከውርደት ያዳኑበት ዓመት መሆኑን በሚገባ አፍ ሞልቶ መናገር ይገባል ማለት ነው። የፕሮጀክቶቻችንን አፈጻጸም ስንመለከት ሜጋ ፕሮጀክቶች አያልቁም። እነዚህ ፕሮጀክቶች ትውልድ ይበላሉ፣ ሰው ይበላሉ፣ ኢኮኖሚ ይበላሉ የተባሉ ፕሮጀክቶች ትላልቅ ፕሮጀክቶች ጭምር የተጠናቀቁበት፣ ለአገልግሎት የበቁበት፣ ከዚህ ውስጥም ደግሞ እንደ ህዳሴ ግድብ አይነቱ የተለያዩ አገራት በበርካታ ግንባሮች ዘምተው ለማፍረስ የሚሞክሩትን የህዳሴ ግድባችንን ውሃ ሞልቶ ኃይል ማመንጨት እንደሚችልና የኢትዮጵያን የኃይል ፍላጎት ማሳካት የሚችል ፕሮጀክት መሆኑን ያሳየንበት፣ በፈተና ውስጥ ሆነን እንደዚህ አይነት ስኬቶችን የተመዘገቡበት ወቅት መሆኑን በሚገባ ማየት ይቻላል ማለት ነው። ውጤታማ የውጭ ግንኙነት የኢትዮ ኤርትራን ጨምሮ ከጎረቤቶች ሀገሮቻችን ጋር ወንድማማቾች ነን፣ በጋራ ጥቅም ላይ የተመሰረተ መልካም ግንኙነት እንፈጥራለን። ጎረቤቶቻችን ጋር ሰላም ካልሆነን ከሌሎች ጋር ሰላም መሆን አንችልም። ስለዚህ ሁሉም ጎረቤቶቻችን ወንድሞቻችን፣ እህቶቻችን ናቸው በሚል ጠንካራ የጎረቤት አገሮች እና የጠንካራ የውጭ ግንኙነት በመመስረት ጠላት ሳይሆን ወዳጅ ነው የምንሰበስበው፣ የሚወዱን የሚደግፉንን ነው የምንሰበስበው በሚል መርህ ከ20 ዓመት በላይ በዝምታ የቆየውን የኢትዮ ኤርትራን ጉዳይ ጨምሮ ከሁሉም ጎረቤቶቻችን ጋር በሰላም የመኖር መርህ ጥንስስ የተጣለበት መሆኑን በሚገባ መናገር ይቻላል። የህዳሴ ግድብን አንስቼዋለሁ። ህዳሴ ግድብ የኢትዮጵያ brand፣ የኢትዮጵያ አሻራ፣ የሁሉም ኢትዮጵያውያን ሀብት፣ የጋራ ላባችን ደማችን መሆኑን ያስመሰገርንበት፣ እንዲሁም 1001 ጠላቶች ሲያሰፈስፉበት የነበረውን ጠላት እያየ ውሃ የተሞላበት፣ ጠላት እያየ ኃይል ማመንጨት የተቻለበት መሆኑን፣ የሁሉም ኢትዮጵያዊ አሻራ ያለበት ፕሮጀክት እውን ማድረግ የምንችል መሆኑንም ያሳየንበት ነው። አረንጓዴ አሻራ ኢትዮጵያን ከዛሬ 5 ዓመት፣ 6 ዓመት፣ 10 ዓመት በኋላ ያየ ሰው አረንጓዴ ኢትዮጵያን እንደሚያይ ምንም ጥርጣሬ የማይታይበት፣ ኢትዮጵያውያን ወጥተው አካባቢያቸውን ማልማት የቻሉበት፣ አረንጓዴ ኢትዮጵያን መፍጠር ሳይሆን አረንጓዴ ምስራቅ ኢትዮጵያን መፍጠር የሚቻልበት መሆኑን ያሳዩበት፣ ችግኝ ወደ ጎረቤት ሀገሮች ሸቀጣሸቀጥ ሳይሆን ችግኝ ጭምር ወደ ውጭ ወደ ጎረቤት ሀገሮች በመላክ እኛ አረንጓዴ ስንሆን ጎረቤት ሀገሮችም አብረው አረንጓዴ መሆን አለባቸው። አረንጓዴ ኢትዮጵያን ሳይሆን አረንጓዴ ምስራቅ አፍሪካን ነው ማየት የምንፈልገው በሚል ይሄ እስከ 20 ቢሊዮን የሚሆኑ ችግኞች ተተክለው ማቆጥቆጥ የጀመሩበት፣ ከችግኝነት ወደ ደንነት ማደግ የጀመሩበት፣ በዚህም በብዙ አካባቢዎች የአየር ንብረት መሻሻል እየታየ የመጣበት መሆኑን በሚገባ ማየት ይቻላል ማለት ነው። የበጋ እርሻ ጅማሮ እንደምታዩት ይሄ በትልቅ መልእክት በትልቅ አጀንዳ የሚመራ ነው። ከ2 ከ3 ዓመት በኋላ ኢትዮጵያ ስንዴ ወደ ውጭ ትልካለች። ይሄ message ነው፣ strategic message ነው። ኢትዮጵያ ስንዴ ወደ ውጭ ትልካለች በሚል የተጀመረ፣ በጠራራ በጋ ሶማሌ ክልልን ጨምሮ ሰዎች በጠራራ ቆላ ሞቃታማ ቦታ ስንዴን ማምረት የጀመሩበት፣ እስከ 25 26 ሚሊዮን ኩንታል ስንዴ በአመት ማግኘት የተቻለበት፣ ባለፉት ዓመታት ታይቶ የማይታወቁ ድሎች የታዩበት መሆኑን በሚገባ ማስመዝገብ ይቻላል ማለት ነው። በዚህም የራሳችንን ፍላጎት አሟልተን ስንዴን ወደ ውጭ እንልካለን፣ ይሄ እቅድ ነው፣ የሀገር ራዕይ ነው ተብሎ ጥንስስ የተጣለበት መሆኑን በሚገባ ማየት ያስፈልጋል። ነገር ግን እነዚህ ሁሉ ለውጦች ማስቀጠል የሚችለው ትውልድ ነው፣ አሁን ያለው ህዝብ ነው። ባለድርሻ አካላት ናቸው። የሃይማኖት አባቶች፣ የከተማ ነዋሪ፣ የገጠር ነዋሪ፣ ምሁራን፣ እዚህ ያላችሁ ባለድርሻ አካላት እና ኢትዮጵያዊ ሁሉ እስከ ዛሬ ያገኘነው ለውጥ ካስቀጠልነው ይቀጥላል፣ ካላስቀጠልነው ወደኋላ ይመለሳል የሚል እሳቤ ስለሚያስፈልግ፣ የተጀመረ መልካም ነገር ከተውነው አረም ስለሚወርሰው ወይም ሌላ ሰው ስለሚወስደው ያገኘነውን ማስቀጠል እንድንችል ባገኘነው ነገር ውስጥ ያጋጠመንን ፈተና ቆም ብሎ ማስተካከል ማረም ያስፈልጋል። ፈተናን ማረም ካልቻልን ያገኘነው ነገር ወደኋላ ይመለሳል ማለት ነው። ድሎቻችን ትውልድ ተሻጋሪ መሆን አለባቸው። ዛሬ ወንድማማችነት ያልን የዛሬ 10፣ 20፣ 30 ዓመት የሚወለድ ልጅም ወንድማማች ነን ማለት መቻል አለበት። ወንድማማችነት ከዚህ በኋላ ወደ ኋላ የሚመለስ ነገር ሳይሆን ትውልድ እየተቀባበለ የሚያስቀጥለው፣ እጅ ለእጅ ተያይዞ ትውልድ የጋራ ሀገር አድርጎ የሚያስቀጥለው መሆን አለበት። ትውልድ ተሻጋሪ ለውጥ ነው የሚፈለገው። እሱ ብቻ ሳይሆን ግባችን የበለጸገች ኢትዮጵያን መገንባት ነው። ይሄ የገዢ ፓርቲ፣ የተፎካካሪ ፓርቲ፣ የሀገር ሽማግሌ፣ የምሁራን፣ የዲያስፖራ የሚባል አይደለም። እያንዳንዱ ኢትዮጵያዊ ዜጋ እኔ ማየት የምፈልገው የተሳካላት ዜጎች እፎይ ብሎ የሚኖሩባት ኢትዮጵያን እውን ማድረግ ነው የሚለውን ነገር ሁሉም በአእምሮ እንዲያቀነቅን እንዲለማመደው ያስፈልጋል። ስኬቶቻችንን የሚገዳደሩ ፈተናዎችን መጋፈጥ ይጠበቅብናል ማለት ነው። እጅግ በጣም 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 ብዙ በርካታ ፈተናዎች እጃችን ላይ አሉ። እነዚህም ፈተናዎች መጋፈጥ፣ መፍታት፣ በቅን ልቦና መፍትሄ ማፈላለግ ይጠበቅብናል። በቅን ልቦና መፍትሄ ካላፈላለግን አሁን የደረስንበት ይንሸራተታል። ወደ ኋላ የመመለስ እድሉ በጣም ትልቅ ስለሆነ ስኬቶቻችንን የሚገዳደሩ ፈተናዎችን መጋፈጥ ትልቁ የትውልድ አደራ፣ የዜጎች አደራ መሆኑን ለማንሳት እፈልጋለሁ። ፈተናዎች ቢኖሩም ወደ እድል እንቀይራቸዋለን። አሁን የደረስንበትን እንዴት እናስቀጥል፣ እንዴት እንዳይንሸራተት እናድርግ የሚለው አንዱ ከሁሉም አጀንዳዎች ቀድሞ መሰራት ያለበት፣ ሁሉም ኢትዮጵያዊ ያለ ልዩነት መረባረብ ያለበት የመጀመሪያው የወንድማማችነት እህትማማችነት ትርክትን ማጽናት ነው። ይሄ ካልጸና ውሸት ነው። ከሰሜን የመጣው ደቡብ መጥቶ ሲኖር፣ ሲያገባ፣ ሀብት ሲያፈራ እንደ ባዕድ እንደመጣ የሚታይ ከሆነ፣ እንደ ወንድማማች የማይታይ ከሆነ ማስቀጠል አንችልም። የትርክት ለውጡ የትም ና የትም ተወለድ ኢትዮጵያዊ ከሆንክ ወንድሜ ነህ። የትም እደግ፣ የትም ተወለድ፣ የትም ቦታ ሁን ኢትዮጵያዊ ከሆንሽ እህቴ ነሽ የሚል ትርክት መሬት ማስያዝ ነው። ይሄ ሁሉም የሚያቀነቅነው፣ ሁሉም የሚናገርለት፣ ወንድም እህቱን እንደ አይኑ ብሌን የሚጠብቅበትን ትርክት ካልተከልን መቀጠል አይችልም ማለት ነው። በብዝሃነት አንዱ ለሌላው አቅም እንዲሆን ማስቻል። እዚህ የምናያቸው ነገሮች በሙሉ ወንድማማቾች ናቸው፣ እህትማማቾች ናቸው፣ አብረው ይኖራሉ፣ አንድ ሀገር ይጋራሉ፣ አንድ ችግር ይጋራሉ፣ መፍትሄም በጋራ ያፈላልጋሉ የሚለውን ትርክት የማጽናት ስራ መስራት ይጠበቅብናል። ሁለተኛው የተዘራውን የጥላቻ ትርክት መንቀል ጀምረናል። ለምንድን ነው አንድ ሃይማኖት ተቋም ለማጥፋት ለመንቀል እሳት ይዞ ሰው ለማቃጠል የሚሄደው? ይሄ መቼ ነው የተዘራብን? መቼ ነው እንደዚህ አይነት ትርክት የተፈጠረብን የሚለውን የተዘራውን የጥላቻ ትርክት መንቀል፣ አንዱ ብሔር ሌላውን ብሔር እንደ ባዕድ የማየት የጥላቻ ትርክት የመንቀል ስራ ቀጥሎ የምንሰራው በጣም ትልቅ ስራ ነው ማለት ነው። ጠንካራ ባህልና እሴት ማድረግ ይጠበቅብናል። ብዝሃነትን ያስተናገደ ህብረ ብሔራዊ ወንድማማችነት፣ እህትማማችነት መትከል ይጠበቅብናል የሚለው በጣም ትልቁ ስራ ነው። አንደኛው ስራ ይሄ ነው ማለት ነው። እኛ ወንድማማች ነን፣ እህትማማች ነን ካልን ቀጥሎ አንዱ ሌላውን protect የማድረግ ለእድገቱ ለሰላሙ የመመኘት የመስራት ስራ ይመጣል ማለት ነው። እሱ የመጀመሪያው ነው። ሁለተኛው የዜጎችን ሰላምና ደህንነት ማስጠበቅ የሁሉም ዜጋ የርብርብ ማዕከል መሆን አለበት። ዜጎች በኢትዮጵያ ሰማይ ስር ማንም ይሁኑ ምን በምንም አይነት መንገድ ሕግ የሰጣቸውን ፈጣሪ የሰጣቸውን በነጻነት የመኖር መብታቸውን እንዳያጡ የሚያደርግ ርብርብ በመንግስት በኩል፣ በህዝቡ በኩል፣ በከተማ ነዋሪው፣ በገጠሩ ነዋሪ፣ በሁሉም ባለድርሻ በኩል የዜጎችን ሰላምና ደህንነት ማስጠበቅ ላይ 24 ሰዓት መስራት አለብን። መንግስት የሚጠበቅበትን ይጫወታል። ባለድርሻ አካላት በተለይ በየቦታው የሚገኙ ዜጎችን መጠበቅ የኔ የስራ ድርሻም ጭምር ነው፣ ኃላፊነቴም ጭምር ነው፣ ፈጣሪም የሰጠኝ ህግም የሰጠኝ የሞራል ጥያቄም ያለብኝ ነገር ነው የሚለው የሁሉም አጀንዳ መሆን አለበት። የዜጎችን ሰላምና ደህንነት ማስጠበቅ የኔም ድርሻ ነው የሚል አጀንዳ ማለት ነው። ይሄን አጀንዳ ነው promote ማድረግ ያለብን። የዜጎችን ሰላምና ደህንነት መጠበቅ እንደ ዜጋ የኔም ድርሻ ነው የሚለውን በደንብ በስፋት መስራት አለብን። የዜጎች ሰላምና ደህንነት ባለፉት 4 ዓመታት አይታችሁ እንደሆነ ትልቁ ፈተናው ጽንፈኝነትና አክራሪነት ነው። እሱ ህመም ነው፣ ህመም ነው። ሰዎችን እየበላ ያለ ነገር ነው። የኔ ብሔር ብቻ፣ የኔ ሃይማኖት ብቻ፣ የኔ ባህል ብቻ፣ የኔ ማንነት ብቻ፣ ሌሎቹ በሙሉ ተጠራርጋችሁ ጥፉ ብቻ ሳይሆን ፍላጎትን እና ምኞትን በኃይል በሌሎች ላይ መጫን፣ እንዲህ አይነት ነገሮች የዜጎችን ሰላምና ደህንነት ፈተና ውስጥ እያስገቡ ያሉ ስለሆኑ፣ ወንድማማችነትና እህትማማችነትን የሚበሉ ስለሆነ እነዚህን መጋፈጥ ይጠበቅብናል ማለት ነው። ኢትዮጵያን የማፍረስ ትልማቸውን በሁሉም ዘዴ ሞክረውታል። ጠላቶቻችን በሁሉም ዘዴ ሞክረውታል። አሁን እየሆነ ያለው በጽንፈኝነትና በአክራሪነት ቀዳዳ በዛ በመግባት ዜጎቻችንም በርካታ ዋጋ ባስከፈለ ሁኔታ፣ የህይወት ዋጋ፣ የሞት፣ የመፈናቀል፣ የንብረት ውድመት ባደረሰ ሁኔታ ለዘመናት አብሮ የኖሩ ዜጎችን ጭምር በዛ ውስጥ ቀዳዳ በመፍጠር የጥላቻ ነፋስ ፈጥረዋል። በዜጎች መካከል እንዲህ አይነት ነገር እንዲፈጠር አድርገዋል። ይሄ ብቻ አይደለም። በየቦታው የግድያ፣ የአካል ጉዳት፣ የመፈናቀል፣ የንብረት ውድመት እሳት ለኩሰዋል። የተቀናጀ የጸጥታ ኃይሎች ዘመቻን ማካሄድ በየቦታው፣ አሁን እንደሚጀመረው የጸጥታ ኃይሎች በየቦታው ሄደው የዜጎችን ሰላምና ደህንነት የሚጎዱ ኃይሎችን ይዘው ለሕግ ለማቅረብና የሕግ የበላይነት ለማስከበር የሚያደርጉትን ጥረት መደገፍ ይገባል። የተጎዱ ዜጎችን የማቋቋምና የመደገፍ ስራ በየቦታው ሁሉም ዜጋ የኔ ስራ ነው ብሎ መስራት ይጠበቅበታል። ዘላቂ የሰላም እሴቶች ግንባታ የመጨረሻ ላይ ያለው ይሄ እጅግ በጣም አስፈላጊ ነው። ሰላምን የሚናፍቅ፣ ሰላምን የሚወድ፣ ሰላምን promote የሚያደርግ፣ ለሰላም የሚሰራ፣ ለሰላም ዋጋ የሚከፍል፣ ትንሽ ትልቁ፣ የሁሉም ሃይማኖት፣ የሁሉም ብሔር፣ የሁሉም የህብረተሰብ ክፍል ሰላም፣ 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 ሰላም ብቻ የሚል፣ ለዛ መስዋዕትነት የሚከፍል ትውልድ መገንባት ላይ መስራት አለብን። ያለዛ አንድ አካል ብቻ የሚወጣው አለመሆኑን ለማሳየት ነው። ሌላው ሶስተኛ ላይ የኑሮ ውድነት ፈተናዎችን መቅረፍ አጀንዳችን መሆን አለበት። በዓለም ላይ የዋጋ ንረት international phenomena እየሆነ በመምጣቱ ምክንያት፣ የራሽያና የዩክሬን ጦርነት የፈጠራቸው ችግሮች፣ ሌሎች ቀጠናዊና ዓለም አቀፋዊ ክስተቶች በአጠቃላይ ኢኮኖሚውን በማዛባታቸው ምክንያት የተፈጠረ የዋጋ ንረት፣ እንዲሁም ኢኮኖሚን እንደ ጦር ግንባር የመጠቀም ዘመቻ በኢትዮጵያ ላይ የተከፈተ በመሆኑ፣ ባለፉት 4 ዓመታት በተለይ ደግሞ ከአሸባሪዎች ጋር በተያያዘ ኢኮኖሚን እንደ አንድ የጦር መሳሪያ በመጠቀም ኢኮኖሚውን በማዛባትና ሴራ፣ የኢኮኖሚ ሴራ በመጠቀም ኢኮኖሚውን የማዛባት ስራ በመሰራቱ ምክንያት፣ እንዲሁም ድርቅ፣ ጎርፍ፣ አንበጣ፣ ኮሮና፣ ጦርነት፣ አሁን አቶ አብርሃም ያነሳቸው ነገሮች በሙሉ ተደማምረው ዜጎቻችን ከትንሽ እስከ ትልቁ፣ ከከተማ እስከ ገጠር በኑሮ ውድነት እየተፈተኑ ይገኛል። ይሄን መንግስትና ሌሎች ባለድርሻ አካላት 24 ሰዓት ሰርተው ማስተካከል ይጠበቅብናል ማለት ነው። የማክሮ ኢኮኖሚ መዛባቶችን ለመቅረፍ ፈጣን እርምጃዎች እየተወሰዱ ነው። ይሄ መወሰድ መቀጠል አለበት። መንግስት እነዚህ ነገሮች ላይ 24 ሰዓት ያለ እረፍት ሰርቶ በአጠቃላይ በገቢ፣ በወጪ፣ በታክስ፣ በ foreign currency እና በመሳሰሉት ጉዳዮች የሚታየውን የዋጋ ንረትና የኑሮ ውድነት ለማሻሻል ፈጣን የኢኮኖሚ ሪፎርሙን ማስቀጠል አለበት። ሁሉም ዜጋ ምርትና ምርታማነትን እንዲያሳድግ ማድረግ ይገባል። የኢኮኖሚ ጦርነት ተዋናዮችን ማጋለጥና በእነዚህ ላይ የሚወሰድ እርምጃን በሚገባ የሀገራዊ ሕልውናና ሉዓላዊነት አካል ተደርጎ እንዲታይ፣ የሸማቾች የህብረት ስራ ማህበራትን ማጠናከር፣ እነዚህ በጣም ዋና ዋና የስራ ስራዎች ናቸው ማለት ነው። ዘላቂ የስራ እድል ፈጠራን ማጠናከር አንዱ ትልቁ ስራ ነው። ምክንያቱም ስራ አጥነት በተለያዩ መንገዶች የለውጡ ፈተና እየሆነ ስለሆነ ማለት ነው። በሀገራችን ሰፊ የአምራች ኃይል አለ። እነዚህን የአምራች ኃይሎች በሚገባ ተጠቅሞ የአምራች ኃይልን እንደ ፈተና ሳይሆን እንደ መልካም እድል የመጠቀም ስራ እጅግ በጣም የሚሰራ ይሆናል ማለት ነው። መስራት የሚችል ሁሉ መስራት አለበት የሚል ነው። መስራት የሚችል ሁሉ መስራት አለበት፣ ሁሉም productive መሆን አለበት፣ ሁሉም መጣር አለበት የሚለው ላይ በትኩረት መስራትና ያሉ አጋጣሚዎችን በሚገባ መጠቀም ያስፈልጋል። ሌላው የአገልግሎት አሰጣጣችን ላይ የሚታየውን ፈተና ማስተካከል ነው። ቅድም አብርሃም አንስቶታል። በከተሞች አካባቢ፣ በገጠር አካባቢ የአገልግሎት አሰጣጣችን እጅግ በጣም ኋላ ቀር በመሆኑ ምክንያት ዜጎቻችን በምሬት ውስጥ ናቸው። ይሄን ምሬት ማስተካከል፣ ዜጎች ቀልጣፋ፣ ፈጣንና በትህትና የታጀበ አገልግሎት ማግኘት ይገባቸዋል የሚል አጀንዳ፣ ማንም ዜጋ በአገልግሎት ቦታ ሄዶ ሰው እንዲያመናጭቀው፣ እንዲመላለስ፣ እንዲጉላላ፣ እንዲጎዳ የሚደረግ ከሆነ እጅግ በጣም ከባድ ጉዳት ነው የሚል አጀንዳ። ይሄ አጀንዳ ከሚኒስትሮች ጀምሮ እስከ ታችኛው አመራር ድረስ እና የባለድርሻ አካላት ሁሉ አጀንዳ ሆኖ እየተሰራበት ይገኛል። የመንግስት አገልግሎት አሰጣጥ በአፋጣኝ ማሻሻል ስራ ላይ ትኩረት አድርጎ መስራት ይጠበቃል። በተጨባጭ እየታየ ያለው የዜጎች ቅሬታና ምሬትን መፍታት ላይ ትኩረት አድርጎ መስራት ያስፈልጋል። ቀጥሎ ያለው የትኩረት አቅጣጫችን የልማት ጥያቄዎችን መመለስ ነው። ዜጎች ስለጠየቁ ሳይሆን የአገር ልማት አካል ተደርጎ መመለስ አለበት የሚለው እየታየ ነው። ህዝቡ የልማት ጥያቄ ብቻ ሳይሆን የልማት አርበኛ መሆን አለበት የሚል አጀንዳም በስፋት እየተንቀሳቀሰ ይገኛል። እዚህ ላይ እንሰራለን ማለት ነው። እንደ ማጠቃለያ የለውጥ እርምጃዎች በርካታ ትሩፋቶችን አምጥተውልናል፣ ተስፋዎችንም አምጥተውልናል። እውነተኛ ዴሞክራሲን ለመገንባት በጎ ጅምር ላይ ነን። ወደ ኋላ ካልመለስነው አይመለስም። ከኮተኮትነው ከተጠቀምንበት ግን ሀገር ያሻግራል። ስለሆነም ለሀገረ መንግስት ግንባታው ጠንካራ መሰረቶች ጥለዋል። ይሄ ግልጽ ነው። እነዚህን መሰረቶች ማጽናት ደግሞ የእያንዳንዱ ዜጋ ድርሻ ነው ማለት ነው። ፈተናዎቹን እናሸንፋለን፣ ኢትዮጵያንም እናሻግራለን የሚል የእያንዳንዱ ኢትዮጵያዊ ጭንቅላት ውስጥ መመላለስ ያለበት የሁላችንም አጀንዳ የሁላችንም ሀሳብ እንዲሆን ማስቻል ከቻልን ኢትዮጵያ እስካሁን ያገኘቻቸው ለውጦች ወደኋላ የማይመለሱ ይልቁንም ተጠናክረው የሚቀጥሉ ይሆናል ማለት ነው። ለዚህ ነው ኢትዮጵያ እያሸነፈች ትሻገራለች፣ ፈተናዎቹንም ትጋፈጣለች የምንለው። እጅግ አድርጌ አመሰግናለሁ።